ሰላም ሰላም ውድ ዩቲዩብ ተከታታዮቼ፣ እንኳን ወደ እኔ ቻናል በሰላም መጣችሁ። ሰላማችሁ በያላችሁበት ብዝት ዝት ይበል። ትዕግስት ነኝ ቲጂ ቲዩብ UK። Subscribe በማድረግ ተባበሩኝ። አመሰግናለሁ። ዛሬ ደግሞ ለወንዶች የሚሆን አራት አጭር ምክር ይዤ መጥቻለሁኝ። በእኛ በማህበረሰቡ የሚባሉትን እና እውነታው ደግሞ እንዴት እንደሆነ ትንሽ ከታዘብኩት ለማብራራት የመጣሁት። አሁን ወደ ገደለው ወይም ወደ ጉዳዩ እንገባለን ማለት ነው። አንደኛ፣ ወንድ ልጅ አያለቅስም እየተባለ ነው የሚያድገው። ወንድ ልጅ አያለቅስም፣ ወንድ ልጅ አታልቅስ፣ ወንድ ሁን እየተባለ ነው የሚያድገው። እና ወንድም ይሁን ሴት የሚያናድደው ወይም የሚያሳዝነው ወይም የሚያበሳጨው ነገር ሲኖር ማልቀስ አለበት። ማልቀስ አለበት። ማልቀስ አንዳንድ ጊዜ የጨነቀንን ነገር ወይም ደግሞ በማልቀሳችን የምናገኘው ትርፍም አለ። የምናገኘው ትርፍም አለ። ማልቀስ አንዳንድ ጊዜ ነገሮችን ከውስጣችን ውልቅ ብሎ እስከ መጨረሻው እንዲወጣ ያደርግልናል። ስለዚህ ማልቀስ አለባቸው። ለምን አያለቅሱ? ወንድ ልጅ አያለቅስም? ማልቀስ አለበት ወንድ ልጅ። ወንድም ሴትም፣ ሴትም እንደምታለቅሰው ወንድም ማልቀስ አለበት። የተመሳሳይ የስሜት አካል ነው ያለን። ሁላችንም የሚሰማንን ነገር ማውጣት አለብን እና ጥሩ አይደለም ወንድ ልጅ አያለቅስም እየተባለ ወንድ ልጅ እንዳያለቅስ። እኛ እኮ ብንናደድ እንናገራለን፣ ቢከፋን እንጮሃለን። ወንድ ልጅ አያለቅስም ማለት ግን አላስፈላጊ ነው። ማልቀስ አለ። ወንዶችዬ፣ ማልቀስ ካለባችሁ አልቅሱና አውጡት። ምንም ጣጣ የለውም። ምንም የሚመጣ ነገር የለም። ማልቀስ ማልቀስ ነው። ሌላ ነገር እኮ የለውም። ለማንኛውም ሁለተኛው ማለት ነው። ሁለተኛው ደግሞ ወንድ ልጅ ቤቱን የማስተዳደር ኃላፊነት አለበት። በተለይ በእኛ ማህበረሰብ ወንድ ልጅ ቤቱን የማስተዳደር ኃላፊነት አለበት ይባላል። የሚበላው እኮ ሴትም ጭምር ነው። ብቻውን አይበላም። ወንድ ያስተዳድራል ተብሎ ከገጠር ከምን ከምን ከየት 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 ይሰበሰብና ያ ሁሉ ሰው ቤት ውስጥ ቁጭ ብሎ ወንዱን ይጠብቃል። እንዴ፣ አንድ ሰው እኮ ነው እሱም። እንዲሁም እሱ ላይ ጫና ከማድረግ ቤት ያለው ሰው ሁሉ ወጥቶ ተባብሮ ቢሰራ ቤቱን ማሳደግ ይችላል። ቤቱን more ሀብታም መሆን ይቻላል። ማስተዳደር ይቻላል። እንዴ፣ ያለ ምንም ስራ ቤት ቁጭ ብሎ ውሎ ወንድ ልጅ ቤት ማስተዳደር አለበት። እንዴ፣ ወንድ ልጅ እኮ ሰው ነው፣ ይደክመዋል። ወንድ ልጅ እኮ የራሱ የሆነ እንትኖች አሉት። እንዴ፣ እንተሳሰብ እንጂ ወገን። ወንድ ልጅ ላይ ጫና ማብዛት፣ ወንድ መስራት አለበት። ወንድ እንዴ፣ በውጭ ዓለም እንደዛ የለም። ወንድም ሴትም መስራት አለባቸው። መስራት ካለባቸው መስራት አለባቸው። ቤት ማስተዳደር ካለባቸው ማስተዳደር፣ ልጅ መጠበቅ ካለበት ልጅ መጠበቅ አለበት። እሷ ወጥታ ትሰራለች። እሷ መጠበቅ ካለባት እሷ ትጠብቃለች፣ እሱ ወጥቶ ይሰራል። እንጂ አንዳንድ የኛ ቤት የኛ ሀገር አመለካከት ምንድን ነው? ቤት ውስጥ ሰራተኛ እያለ እሷ እንደገና ቤት ቁጭ ብላ እንደገና ደግሞ ሌላ ደግሞ ይመጣል ወይ ልብስ የሚያጥብ ወይ አልጋ የሚያነጥፍ፣ በቃ የሰራተኛው ብዛት አትጠይቁኝ። ግን ያን ሁሉ maximum እንደው ኢትዮጵያ ውስጥ እንደው ከ10 ያላነሰ ቤተሰብ ያለው ሰው ያለ አይመስለኝም። ያንን ሁሉ ሰው ግን አንድ ወንድ ነው የሚያስተዳድረው። እንዴ፣ ይደክማል እኮ እንዴ! ወጥቶ ቢሰራ እኮ ሁሉም ነው የሚቀየረው፣ ሁሉም ይለወጣል። ህይወት እኮ ከመብላት ከመጠጣት ውጭ ብዙ ነገር አላት። ብዙ ነገር ወጥቶ መስራት ወይም ደግሞ የሚፈልጉትን ነገር ወጥቶ ማድረግ ገንዘብን ብቻ ሳይሆን አእምሮንም ያስደስታል። ስለዚህ ወጥተን መስራትን እንደ እንትን አንየው። የወንድ ልጅ ኃላፊነት ብቻ ሳይሆን፣ ቤት ማስተዳደር የወንድ ልጅ ኃላፊነት ብቻ ሳይሆን ሴትም ማድረግ መስራት ትችላለች። ቤት ያለም ሊማር የሚመጣ አለ፣ ዘበኝነት የሚመጣ አለ፣ ልብስ ሊያጥብ የሚመጣ አለ፣ እንጀራ የሚጋግር አለ። የሰራተኛው ብዛት እኮ አትጠይቁኝ። ግን ይህን ሁሉ ሰው አንድ ሰው ነው የሚሸከመው። ለምን ጫና እናበዛበታለን? ስለዚህ ወንድ ልጅ ብቻ ሳይሆን ወጥቶ መስራት ያለበት ሴትም ልጅ፣ ማንም ሰው፣ ወንድም ሴትም ማንም ሰው እድሜው ከ18 ዓመት በላይ የሆነ ሰው ወጥቶ መስራት አለበት። እንደዛ ሲሆን ሀገር ይቀየራል። እንደዛ ሲሆን ሀብት ይመጣል። እንደዛ ሲሆን የምንፈልገውን እናደርጋለን እንጂ እኛ ሀገር ልክ 18 ዓመት ሲሞላው ከቤት ከመውጣት ይልቅ ወጥቶ ደጅ ድንጋይ ላይ ነው የሚቀመጠው። እስከ 30 ዓመት ድንጋይ ላይ፣ ከዛ 30 ዓመት ላይ ሲባንን ምንም የለም። No way፣ እንደዛ ጥሩ አይደለም። ስለዚህ ወንድ ልጅ ብቻ ሳይሆን ሴትም ልጅ ወጥታ መስራት አለባት በሚለው እስማማለሁ። ሁለተኛው ማለት ነው። ሶስተኛው ሶስተኛው ወንድ ነክ፣ ወንድ ነክ፣ እንዴት እንደ ሴት ትልፈሰፈሳለክ? ወንድ ነክ፣ አትልፈስፈስ። ምንድን ሴታ ሴት ነው ተቅለሰለሰ እንደዚህ ሆነ እንዴ? ሰው እኮ ነው። ሰው የራሱ በቃ ሰው ሰው ነው። ወንድ ወንድ ነው፣ ሴት ሴት ነው፣ ሰው ሰው ነው። ሰው ነው ብለህ ለምን አናስብም? ምን አመጣ አሁን? ሴታ ሴት አትሁን፣ መቅለስለስ አትቅለስለስ፣ ወንድ ሁን። የሆነ አደገኛ ነገር ስናይ ወንድ ሁን፣ ሂድ። እኛ ለምን አንሄድም? እነሱ ምን ፈረደባቸው? እኔ እኮ የሚያስቀኝ አንዳንድ ሰዎች እንደውም የሆነ ነገር ሌባ ሲመጣ ወንድ ሂድ፣ አውሬ ሲመጣ ወንድ ሂድ፣ አይጥ ሲመጣ ወንድ ሂድ። እንዴ ያማችኋል። ሸክም ሲሆን ወንድ ሂድ። ሁሉንም ነገር ሴት ማድረግ ትችላለች። ትሸከም፣ መሸከም ካለብሽ መሸከም አለብሽ። በቃ ተሸከሚ። ምን ታሪክ አለው? ምንም አዲስ ነገር እኮ የለውም። መሸከም ነው መሸከም ነው። እቃ መሸከም ምን ችግር አለው? እሱም በመሸከሙ ኩላሊቱ ሊታመም ይችላል። አንቺም በመሸከምሽ ኩላሊትሽ ሊታመም ይችላል። መተጋገዝ አንድ ነገር ግን አትተጋገዙ እያልኩ ሳይሆን ጭራሽ ሁሉ ነገር ሸክም ሲመጣ ወንድ፣ hard hard ነገር ሲሆን ወንድ ልጅ ወንድ ልጅ አትበሉ እና አትልፈስፈስ እያላችሁ ሴታ ሴት አትሁን እያላችሁ፣ ሴታ ሴት አትሁን ስትሉ ሴት ያነሰች መሆኗን እየተናገራችሁ ነው። ሴት አልቃሻ፣ ሴት ፈሪ፣ ሴት ምንም የማታደርግ አይነት ነገር እንዴ! ምንም ይምጣ ምንም፣ እኔ ወንድም ሆነ ምንም መስራት ካለብኝ እሰራለሁ፣ ማድረግ ካለብኝ አደርጋለሁ። በቃ እኔ እንደ ሰው ነው እንጂ ማስበው የሴት የወንድ ብዬ አላስብም። ስለዚህ ወንድ ማስተዳደር አለበት። በጣም የሚገርም ነገር እኮ ነው። ወንድ ቤቱ ማስተዳደር አለበት። ወንድ ወጥቶ ስራ መስራት አለበት። ወንድ አያለቅስም። ወንድ አዎ በቃ ሁሉ ነገር ወንድ ወንድ። እና please like እኔ በጣም ስለታዘብኩኝ ነው። ብዙ ነገር በዚህ ዙሪያ ማለት ይቻላል። ግን ወንድ ልጅ ማልቀስ ካለበት ማልቀስ አለበት። ሴት ልጅ ወጥተሽ ስራ መስራት ካለብሽ ወጥተሽ ስራ መስራት አለብሽ። ቤት ማስተዳደር ካለብሽ ቤት ማስተዳደር አለብሽ። መሸከም ካለብሽ መሸከም አለብሽ እንጂ እንደ ሴታ ሴት አትሆን፣ እንደዚህ አታደርግ ብላችሁ ስትሉ ራሳችሁን እያሳነሳችሁ መሆናችሁን እወቁ። በተለይ በእኛ ማህበረሰብ በጣም ከባድ ነው እና እኔ በጣም ነው የሚገርመኝ እንዴት አይነት ነገር እንደሆነ። ሴት የራሱ የሆነ ጭነት አላት፣ ወንድ የሆነ የራሱ ጭነት አለው። ግን ለሁለት share ብናደርገው በጣም life ይቀላል። ስለዚህ አላበዛባችሁም። እንግዲህ ያው እንዳልኳችሁ subscribe ማድረጋችሁን አትርሱ። ተባበሩኝ subscribe በማድረግ፣ like አድርጉኝ፣ please like አድርጉኝ እያልኳችሁ ነው። እንግዲህ ያው እናንተ like ስታደርጉኝ፣ subscribe ስታደርጉኝ ወጥቼ መስራት ሞራሌ ይመጣል ማለት ነው። እነሳሳለሁ ማለት ነው። በጣም አመሰግናለሁ። መልካም ቀን።